ነገር የለም በሉት እስኪ። በለመለመ መስክ በሉት እስኪ ያሳድረኛል፣ በዕረፍትም ውሃ ዘንድ በለው ይመረኛል። ነፍሴን በሉት እስኪ መለሳት፣ ስለ ስሙ በለው በጽድቅ መንገድ መራኝ። ኢየሱስ ጌታ ነው። አሜን፣ አሜን፣ አሜን። ዛሬ የሚመራ እግዚአብሔር መንፈስ ዛሬ በመካከላችሁ አለ። እስኪ እግዚአብሔር ይመራል በሉት። ለዚህ ነው መጽሐፍ ቅዱስ የሚናገረው፣ በእግዚአብሔር መንፈስ የሚመሩ እነርሱ የእግዚአብሔር ልጆች ናቸው ይላል። እግዚአብሔር መረኝ አለ ዳዊት። በለመለመ መስክ፣ ልምላሜ ላለበት መስክ፣ በደረቀ ሳይሆን በለመለመ፣ ጭንገፋ ባለበት ሳይሆን ለመለመ፣ በለመለመ መስክ ውስጥ ላይ የሚመራ አምላክ አለ። የለመለመበት መስክ ውስጥ ላይ የሚያኖር አምላካችን አለ። ስለዚህ አለ እግዚአብሔር እረኛዬ ነው አለ። እስኪ አንድ ጊዜ እግዚአብሔር እረኛዬ ነው በለው። እረኛ ብቻ አይደለም በለው፣ ጠባቂም ነው በለው። እግዚአብሔር በሉት እረኛዬ ነው በለው። እግዚአብሔር በሉት ጠባቂ ነው በለው። እግዚአብሔር በሉት መልካም ነው በለው። እግዚአብሔር በሉት ረዳቴ ነው በለው። እግዚአብሔር በሉት አጋዤ ነው በለው። እግዚአብሔር በሉት መልካም ነው በለው። እግዚአብሔር መልካም ነው። በመከራ ጊዜ መሸሸጊያ ነው። በእርሱ የሚታመኑትን ሁሉ ያውቃቸዋል። ኢየሱስ ጌታ ነው። በእግዚአብሔር ላይ የሚተማመን ሰው ብሩክ ነው። አንድ ጊዜ በእግዚአብሔር ላይ የሚተማመን ሰው ብሩክ ነው በለው። በእግዚአብሔር የታመነ ብሩክ ነው ይላል። በእግዚአብሔር የሚተማመን ኃይላቸው የሚያድስ ነው። እንደ ንስር በክንፍ የሚወጣ ነው። ይሄዳል አይደክምም፣ ይሮጣል አይታክትም። እስኪ እሄዳለሁ አልወድቅም በሉት። እስኪ እበራለሁ አልታክትም በለው። በእግዚአብሔር ስለተማመንኩ በለው። እረኛዬ ስላለ በለው። ዛሬ በሉት እስኪ ዘና ብዬ አወራለሁ በለው። እኔ በሉት እስኪ በለመለመ መስክ በለው፣ ያሳደረኝን በለው፣ የሚመረኝን በለው፣ የሚያጸድቅልኝን በለው፣ አምላኬን ይዤዋለሁ። የሚያስፈራኝ ማን ነው በለው። የሚያስደነግጠኝ ማን ነው በለው። እግዚአብሔር በለው ብርሃኔ ነው፣ መድኃኒቴ ነው። የሚያስፈራኝ የለም፣ የሚያስደነግጠኝ የለም። እግዚአብሔር የሕይወታችን መታመኛችን ነው። አሜን ነው፣ አሜን ነው። እግዚአብሔር ብርሃን ነው ስትል ጠላቶቻችሁ ከእግራችሁ ከታች ይወድቃል። እግዚአብሔር መድኃኒት ነው ስትል በሽታ ይወድቃል። እግዚአብሔር መድኃኒቴ ነው በለው። እግዚአብሔር መድኃኒት የሆነለት ሰው በሽታ አይዞ ቢይዝም ለቆ ይጠፋል። እግዚአብሔር መድኃኒት የሆነለት ሰው፣ እግዚአብሔር መድኃኒት የሆነለት ሰው፣ መድኃኒቴ ነው ብሎ ለሚያወራለት ሰው፣ እግዚአብሔር ብርሃን ነው ለሚል ሰው ጨለማ ይፈራል። እግዚአብሔር ብርሃኔ ነው ስል ጨለማ ይደነግጥና ሸሽቶ ይጠፋል። እግዚአብሔር መድኃኒት ነው ለሚል ሰው ደግሞ ምን ይሆናል? በሽታው፣ መርገም፣ በተለያየ የሚወረወር የተለያየ ዓለም ላይ የሚወረወር የጨለማ አሰራር ለቋቸው ይጠፋል። አንድ ጊዜ እግዚአብሔር ብርሃን ነው በለው። ብርሃን በጨለማ ላይ ይበራል በለው። ጨለማም አላሸነፈም በለው። የእግዚአብሔር ቃል ብርሃን ነው በሉት። በእኔ ውስጥ ላይ ኢየሱስ ብርሃን ነው በለው። ኢየሱስ በሉት እስኪ የዓለም ብርሃን ነው። እሱን ስለተከተልኩ በሉት እስኪ የህይወት ብርሃን ሆኖልኛል። ዛሬ ለብዙ ሰዎች የህይወት ብርሃን ይሆንለታል። በጨለማ ውስጥ ላሉት እግዚአብሔር ብርሃን ያወጣላቸዋል። በጨለማ ውስጥ ለሚንቀሳቀሱ ብርሃን ይሆንለታል። ሰፈር ውስጥ ላለው ጨለማ ብርሃን ይሆንለታል። አካባቢ ላይ ላለው እግዚአብሔር ብርሃን ይሆንለታል። ግራ ቀኙ ጨለማ ያስቸገራችሁ፣ የተንገዳደራችሁ፣ ቤት ውስጥ ላይ በክስና በአካባቢ ላይ ያለው የጨለማ ሀሳብ እየከበባችሁ፣ ዛሬ ይህ ብርሃን ሰፈራችሁን ይወረዋል። ከእናንተ አልፎ ይወራል። ሰፈሩን ይወራል። አፈሩን ይወራል። ግቢውን ይወራል። ቤተሰቡን ይወራል። እናት አባታችሁን ይወራል። ወንድም እህቶቻችሁን ይወራል። ብርሃን ሲወር ጨለማ ይሸሻል። አንድ ጊዜ ብርሃን ሲወር ጨለማ ይሸሻል። ምንድን ነው እናንተ ፊት ላይ የሚከራከር ነገር አለ? የሚገዳደር አለ? የሚቃወም አለ? በሄዳችሁበት መንገድ ላይ የተለያየ መስቀለኛ ጥያቄ የሚያቀርብ አለ? ለሚያቀርብለት ዛሬ ይኸውልህ በኢየሱስ ስም ጨለማ ይሸሻል፣ ብርሃን ያበራል። ጨለማ ስፍራውን ይለቃል፣ ብርሃን ቦታውን ይተካል።
ጨለማ ሲለቅ ቦታው ላይ ብርሃን ይተካል። ዛሬ ብርሃን መንፈስ በውስጣችሁ ላይ ገብቷል። የብርሃን መንፈስ ቤታችሁ ቀድመዋል። የብርሃን መንፈስ ሰፈራችሁን ይወራል። የብርሃን መንፈስ ኢትዮጵያን ሰሜን፣ ምስራቅ፣ ምዕራብን ይወርሳል። የብርሃን መንፈስ አየሩ ላይ ታውጇል። እስኪ አንድ ጊዜ ብርሃን በለው፣ ብርሃን በለው፣ ብርሃን በለው። በእኔ ውስጥ ላይ አለ፣ የዘላለም ብርሃን አለ በለው። የህይወት ብርሃን አለ በለው። የመንገድ ብርሃን አለ በለው። መጽሐፍ ሲናገር እንዲህ ይላል፣ ቃል ለእግሪ ብርሃን ነው፣ ለእግሪ መብራት ነው፣ ለመንገድም ብርሃን ነው ይላል። ቃሉ የእግዚአብሔር ቃል ምን ነው? ለእግሬ መብራት ነው፣ ለመንገድም ብርሃን ነው። ዛሬ ይሄ ብርሃን ለእናንተ ይብራላችሁ። አረ በጌታ በኢየሱስ ስም መርገም ላይ ይበራል፣ ጨለማ ላይ ይበራል፣ ድግምት ላይ ዛሬ ይበራል፣ ጥንቆላ ላይ ዛሬ ይሄ ብርሃን ይበራል። ለቆ ይጠፋል ጥንቆላዎች። ይሄ ብርሃን ነው፣ ይሄ ብርሃን ነው ብዙ ሰዎች እየናፈቃለሁ። በጨለማ ለነበረ ህዝብ ይላል ብርሃን ሆነላቸው። አሜን ነው፣ አሜን ነው። ብዙ ሰዎች ጨለማ ውስጥ ላይ ነበር፣ ተሰውሮ ነበር፣ በጨለማ ውስጥ ሲንቀሳቀስ ነበር። ኢሳይያስ እንዲህ አለ፣ በጨለማ ለነበረ ህዝብ ሁሉ አለ ብርሃን ሆነለት አለ። በጨለማ ውስጥ ለሚመላለስ ህዝብ፣ ተስፋ ለሌለው ህዝብ፣ ጨለማ ውስጥ ላይ የሚሄድ ሰው እንግዲህ ከፊት ላይ ያለውን ምን አያይም? ጉድጓድን አያይም፣ ሸለቆን አያይም፣ እንቅፋትን አያይም፣ ቤት እንዳለ አያይም፣ ምን እንደሚከሰት አያይም፣ ምን እንደሚደርስ አያውቅም። ግን እግዚአብሔር ብርሃን ሲሆን ጨለማውን ለይተህ አይተህ ትመስለዋለህ። እግዚአብሔር ብርሃን ነው ብለህ ስትወጣ ጨለማ ለሆነ ህዝብ ሁሉ ብርሃን ትሆናለህ። እስኪ ብርሃን እሆናለሁ በለው፣ ብርሃን እሆናለሁ በለው። የህይወት ብርሃን በውስጣችሁ ላይ ዛሬ ይበራል። ጨልሞባቸው ላለው ሰው እግዚአብሔር ብርሃን ያበራል። ቤት ውስጥ ላይ የተለያየ ሁኔታ ላይ የጨለመባችሁ ጉዳይ ላይ ያበራል። ትዳር ውስጥ ላይ ለጨለመ ጉዳይ ይበራል። ስራ ቦታ ላይ ለጨለመ ጉዳይ ይበራል። ጨለማ ከቧችሁ የተቸገራችሁ ሰዎች በብርሃን ትለወጣላችሁ። አንድ ጊዜ በብርሃን እለወጣለሁ በለው። እግዚአብሔር አምላክ በጨለማ ለነበረው ህዝብ ላይ ብርሃንን አወጣላቸው አለ። ጨለማ ነበረ ውስጥ ላይ፣ በጨለማ ውስጥ ላይ ሰዎቹ ምን ሆነዋል? ቁጭ ብለዋል። ምን ብርሃንን አጥተዋል። ምክንያቱም የዚህ ዓለም ጨለማ ገዢው የሆነው ዲያብሎስ የሰው ልጆችን ሁሉ ቁልፍ፣ የሲኦልን ቁልፍ ተቆጣጥሮ ነበር ኢየሱስ እስከሚመጣ ድረስ፣ ከኢየሱስ ጋር ህዝቡ እስከሚገናኝ ድረስ፣ ኢየሱስ ሞቶ በሶስተኛ ቀን እስከሚነሳ ድረስ፣ ኢየሱስ የዘላለም ህይወት እስከሚሰጣቸው ድረስ፣ ለተቀበሉት የህይወት ጌታ አድርጎ እስከሚቀበሉ ድረስ ጨለማ ከቧቸው ነበር። ኢየሱስ ያንን ጨለማ አሸነፈና ሞትን ድል አድርጎ በሶስተኛ ቀን ሲነሳ በጨለማ የነበረው ህዝብ ብርሃንን አየ። አረ በጌታ በኢየሱስም ብርሃኑን ታዩታላችሁ። በጨለማ ውስጥ ላይ የነበረ ህዝብ ብርሃንን አየ። እኔ እስኪ ብርሃንን አያለሁ በለው። ጨለማ ይለቃል በለው። በጨለማ ለነበረ ህዝብ እግዚአብሔር ብርሃንን አሳያቸው። ብርሃንን በልጁ በክርስቶስ ኢየሱስ አሳያቸው። ብርሃን ያገኘነው በኢየሱስ በኩል ነው። ብርሃንን እግዚአብሔር በብርሃን ውስጥ ያስገባው፣ እሱ የብርሃናት አባት ነው ይላል መጽሐፍ ሲናገር። የብርሃናት አባት የሆነው ኢየሱስ ክርስቶስ በእኛ ውስጥ ላይ ብርሃንን አብርቶ ኢየሱስ የዘላለም ብርሃን በውስጣችን ላይ ሰጣ። እሱ ደግሞ ብርሃንሽን በውስጣችሁ ላይ ያበራላሻል። እስኪ ያበራልኛል በለው። አንድ ጊዜ ብርሃን ይብራ ያለው እርሱ እግዚአብሔር ነው ማለት ነው። በጨለማ ላይ ብርሃን ይብራ ያለው እርሱ ማን ነው? እግዚአብሔር ነው። ጨለማ አለ እኮ፣ ጨለማ የከበባችሁ ሰዎች አለ። ዛሬ ብርሃን ይሆናል። ባጭሩ ሊናገራችሁ እንዲህ ይሆንላችኋል። ከዚህ በኋላ በጨለማ ለነበረ ህዝብ እግዚአብሔር ብርሃንን ያበራል። በሁኔታ ላይ፣ በነገር ላይ፣ በቤት ላይ፣ በኑሮ ላይ፣ በመውጣት ላይ፣ በመግባት ላይ፣ በተለያየ ሁኔታ ላይ በጨለማ የከበባችሁ፣ ጥያቄ የከበባችሁ፣ በጨለማ መልክ ላይ ጨለማ ምክንያት አድርገው ጥያቄ የፈጠረላችሁ ሰዎች ስሙኝ። አልነገራችሁም፣ አላወራችሁም፣ ለእኔ ግን አላሳያችሁም። እግዚአብሔር ስላየ ብርሃን ይበራልሻል። የቱ ጋ ነው ችግር ያለው? ጎንሽ ላይ ነው? ጭንቅላትሽ ላይ ነው? ሀሳብሽ ላይ ነው? ቤተሰብሽ ላይ ነው? ጨለማ የከበበበት ቦታ ለእግዚአብሔር አሳይ። ዛሬ ብርሃን ይሆንልሻል። ነገር ግን በጨለማ የነበረው ህዝብ ብርሃንን አየ። ኢየሱስ አይቻለሁ በሉት። እኔ አንዱ ነኝ በሉት። እኔ ምስክር ነኝ በለው። እኔ ምስክር ነኝ በለው። ሁሉም ሰው ይነሳል።